ከዩቲዩብ ቻናላችን ስር እንዴት ሌላ ዩቲዩብ ቻናል አስቀምጠን በቀላሉ ማሳደግ እንደምንችል ላሳያችሁ። ያው ብዙዎቻችን ሁለት ሶስት ዩቲዩብ ቻናል ይኖረናል። ስለዚህ እነዚያን ቻናሎች ከአንዱ ወይም ትልቁ ከምንለው የቻናላችን ስር በማስቀመጥ በቀላሉ watch hour ኡንም subscriber ኡንም ማሳደግ እንችላለን ማለት ነው። ስለዚህ እሱን እንዴት ማድረግ እንደምንችል ላሳያችሁ። ይኸው የምታዩት ቻናሌ ነው። ከዚህ ቻናል ስር ሌላ አንድ ቻናል አምጥተን አስቀምጠን እናያለን ማለት ነው። ስለዚህ በቀላሉ በትንሽዬ ደቂቃ አሳያችኋለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን like ያላላችሁ like በሉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ብላችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን። ይህንን ማስተካከል የምንችለው Chrome application ጋር ገብተን ነው። አሁን ከዚህ እንወጣና ቀጥታ ወደ Chrome application እንሄዳለን ማለት ነው። ያው እዚህ ጋር Chrome application አለ። Chrome application ኣችን ጋር እንገባለን። ይኸው Chrome application እንደገባን እንደዚህ ያመጣልናል። ከዛ Chrome application ከገባን በኋላ መረሳት የሌለበት አንድ ነገር አለ። እሱ ምንድነው? በስልካችሁ የምትጠቀሙ ልጆች ከዚች ጋር ሶስት ነጠብጣቧን ነክታችሁ ወደ desktop site መቀየር ይኖርባችኋል ማለት ነው። በኮምፒውተር እንደምንሰራው ሆኖ እንዲታይ ማለት ነው። እኔ አሁን በስልክ እየሰራው ስለማሳያችሁ። ስለዚህ እዚች ጋር ሶስት ነጠብጣቧን click እናደርግና ወደ desktop እንቀይረዋለን። ስለዚህ click እናደርጋለን ማለት ነው። ከዛ ታች እንወርድና እቺ የምታዩትን እቺን on ማድረግ አለብን። እቺን እዚህ ጋር ወደ desktop site እቺን እዚህ ጋር click አድርገን on እናደርጋታለን። ይኸው እንደዚህ መሆኗን check አድርጉ። እንደዚህ መብራቷን desktop site የምትለዋን እንደዚህ መብራቷን check አድርጉ። ከዛ ከዚች ጋር እንሄድና search bar ዋ ጋር youtube.com ብለን እንጽፋለን። youtube.com፣ ሌላ አይደለም የምንጽፈው። YouTube ሌላ ከጨመራችሁ ሌላ ውስጥ የሚወስዳችሁ ማለት ነው። ስለዚህ እዚህ ጋር click አድርገን youtube.com ብለን search እናደርጋለን። ብቻ በቃ እችን ከጻፋችሁ በኋላ search ነው የምትሉት፣ youtube.com ብቻ። ከዛ go ትሉታላችሁ ወይም search። ከዛ youtube.com ብለን search ካደረግን በኋላ Chrome ውስጥ ገብተን እንደዚህ ነው የሚያመጣልን እንደምታዩት ማለት ነው። እንደዚህ ያመጣላችኋል። ያችሁት ልክ በኮምፒውተር እንደሚታየው ሆኖ ነው የሚታየው፣ ምክንያቱም ወደ desktop ስለቀየርነው። ስለዚህ ከየት ነው የምንገባው? አሁን ምን አለ መሰላችሁ፣ ከዚች ጋር የ profile ምልክቷ አለች እዚህ ጋር የምታዩት ማለት ነው። የቻናላችሁ profile ማለት ነው። እዚች ላይ ማሳያችሁ ቦታ ላይ እሷን click እናደርጋታለን። ከዛ እሷን click ካደረግናት በኋላ እዚህ ጋር እዚች ጋር ሌላ የትም አንሄድም፣ YouTube Studio ምትላለች እዚህ ጋር ማሳያችሁ YouTube Studio፣ እሷን click እናደርጋታለን። እንደዚህ ከመጣን በኋላ ይሄ ከራሳችን YouTube Studio ውስጥ አምጥቶናል ማለት ነው። ይህን ቦታ መቼም ብዙዎቻችን እናውቀዋለን ብዬ አስባለሁ። የራሳችን የ YouTube ቻናላችን ሙሉ ነገር የምንቆጣጠርበት ወይም የምናይበት ቦታ ነው። ስለዚህ እንደዚህ ካመጣን በኋላ ከዚች ጋር ያለች ከመጨረሻዋ እዚች ከተኛዋ customization የምትላለች፣ እቺ የጨረር ምልክቷ customization የምትላለች። ለብዙዎቻችሁ በምልክት ነው እንጂ በጽሁፍ ላይ ላይኖረው ይችላል። Customization የሚል ጽሁፍ ላይኖር ስለማይችል በምልክት ነው የምትቀመጠው እቺ። ስለዚህ እቺ ከመጨረሻው ሁለተኛዋን እቺን customization የምትለዋን click እናደርጋታለን። ከዛ እንደዚህ ያመጣናል ማለት ነው። ያው እቺ ጋር እንሄዳለን። እዛ home tab ምትላለች፣ እዚህ ጋር home tab፣ እሷን click እናደርጋታለን። Home tab የምትለዋ ጋር እንነካለን ማለት ነው። ይኸው home tab በምትለዋ ጋር ካደረግናት በኋላ እንደዚህ ይመጣልናል። እቺ ለእናንተ እቺ off ከሆነች on ታደርጓታላችሁ። እቺ መብራት ያለባት ነገር አለች። ለምሳሌ አጥፍቼ ላሳያችሁ። ገብታችሁ ማታውቁ ከሆነ off ሊሆን ይችላል። እናንተ on አድርጉት። እቺን ይሏት። ስለዚህ እቺ ነው እንደዚህ off ነች። እንደዚህ on ታደርጓታላችሁ። እንደዚህ on ካደረጋችኋት በኋላ የት ትሄዳላችሁ መሰላችሁ? እዚች ጋር add section ምትላለች። እዚች ጋር ማሳያችሁ ቦታ add section ምትላለች። እሷን click ታደርጋላችሁ። ከዛ እሷን click ስታደርጉ፣ add section የሚለውን click ስታደርጉ እንደዚህ ያመጣላችኋል። ከዛ እንደዚህ ከመጣላችሁ በኋላ እዚች ጋር featured channel ምትላለች። እዚች ጋር featured channel ምትለዋን click ታደርጋላችሁ። ከዛ እንደዚህ ያመጣላችኋል። Featured channel ምትለዋን ስትነኩ ማለት ነው። የምታመጡት ሁለተኛው ቻናላችሁ ከሆነ ይህ ሁለተኛው ቻናሌ ነው፣ subscribe በሉ። ሶስተኛው ከሆነ ደግሞ ሶስተኛው ቻናሌ ነው፣ subscribe በሉ። የሆነ እናንተ የምትፈልጉትን ነገር ከዚህ ጋር ትጽፋላችሁ። ለምሳሌ እኔ አሁን የማመጣው ሁለተኛው ቻናሌ ነው። ስለዚህ ይህ ሁለተኛው ቻናሌ ነው፣ please subscribe ብዬ እጽፋለሁ። ይኸው እንደዚህ ብዬ ከጻፍኩኝ በኋላ ይዋላይ ይህ ምን ነው የምታመጡትን ቻናል የሚገልጽ ነገር ነው። አሁን ምን የሚለው section title ነው የሚለው ማስቀመጥ አለባችሁ። ከዛ ከዚህ እቺ ሁለተኛው ጋር ደግሞ search የምትላለች እቺ ታችኛው እዛው ቀጥላለች። Click ታደርጉና እንደዚህ click ታደርጉና ምን ትጽፋላችሁ? የምታመጡትን ቻናል ስም search ታደርጉታላችሁ። Search ማድረጊያ እዚህ ጋር ለምሳሌ አሁን የእናንተ ሁለተኛው ቻናል ማምጣት የፈለጋችሁትን ስም ትጽፉና እዚህ ጋር search ታደርጉታላችሁ። ለምሳሌ እኔ አሁን ማምጣት የፈለጉት ቻናል ማን ነው? እንስራ ሚዲያ የሚል ቻናል ነው። ስለዚህ እንስራ ሚዲያ ብዬ search አደርጋለሁ። ከዛ እንደዚህ እንስራ ሚዲያ ብዬ search አደረኩኝ። ይኸው የኔ ቻናል እዚህ ጋር መጣልኝ ማለት ነው። እናንተ የራሳችሁ ቻናል እንደዚህ search ስታደርጉ የእናንተ የራሳችሁ ቻናል መሆኑን እርግጠኛ መሆን አለባችሁ። ለምሳሌ ሌላ ቻናል ከሆነ ጥሩ አይደለም። የሰው ቻናል እንዳታመጡ የራሳችሁን profile እና banner check ማድረግ አለባችሁ። እዚህ ጋር search ስታደርጉ በትክክል የእናንተ ቻናል መሆኑን እርግጠኛ መሆን አለባችሁ። ከዛ እንደዚህ ከመጣ በኋላ የኔ ለምሳሌ ይኸው ይህች የምታዩት እንስራ ሚዲያ የምትለዋ እዚች ጋር click አደርጋለሁ። እንደምታዩት ማለት ነው። አበራዋል አያችኋት? እንደዚህ select ማድረግ አለባችሁ። እንደዚህ ችንሽ ጋር ታበራላችሁ። የራሳችሁ ቻናል ፊት ለፊት እዚህ ላይ እችን ካበራችሁ በኋላ እንደዚህ ትመጡና done ትላላችሁ። አሁን አያችሁት ቻናሌ ሄዳ ተቀመጠች ማለት ነው። ከዚህ ጋር አሁን እዚህ ጋር ቻናሌን አስቀመጥኩኝ። ይህንን እችን ቻናሏን ከቪዲዮ በላይ ነው አይደል መሆን ያለባት? ከመጀመሪያው ቻናል ስር ነው መሆን ያለበት እንጂ ከቻናሎቹ ቪዲዮዎች ስር ከሆነ ማንም ሊያየው ስለማይችል ምን ታደርጋላችሁ? ከዚህ ጋር እንደዚህ ያለ እነዚህን ቪዲዮዎች ማጥፋት አለብን። እንዴት እናደርጋለን? እዚች ላይ ባዶ ቦታ ላይ click እናደርጋለን፣ ነካ እናደርጋለን። እንደዚህ ነካ ስናደርግ ነጠብጣብ ይመጣል። አያችሁ፣ እዚህ ጋር ነጠብጣቧን እንነካታለን። ከዛ move section ይላል፣ move እንለዋለን ማለት ነው። አያችሁ አሁን እራሷ ተቀመጠችልን ማለት ነው። አሁን እዚህ በላይ ቪዲዮ የለም። ቀጥታ ከቻናሉ ስር ምን አለ? ሌላው ቻናል ነው የሚቀመጠው። ምክንያቱም እንደዛ ካልሆነ አያዩትም። ከዚህ ላይ ግን ቪዲዮ ማስቀመጥ አለብን። ስለዚህ አሁን እዚህ ስር ላይ ቪዲዮ እንዲቀመጥ እናደርጋለን ደግሞ፣ ምክንያቱም አሁን ቪዲዮዎች እነዚህ ያጠፋናቸው። ስለዚህ ከሁለተኛው ቻናል ስር ነው ቪዲዮዎቹ መቀመጥ ያለባቸው። ስለዚህ እሱን ደግሞ እንዴት እናደርጋለን? ከዚች ጋር plus ምትለዋን click እናደርጋለን። ከዛ click ካደረግን በኋላ እንደዚህ ይመጣልናል። ምን እናደርጋለን? Videos ምትላለች እዚህ ጋር videos ምትላለች፣ እሷን click እናደርጋታለን። አያችሁ አሁን ቪዲዮዎቹ መጡ ማለት ነው። ቅድም ከቻናሉ በላይ ነበሩ ከሁለተኛው፣ አሁን ከስር አደረግናቸው ማለት ነው። ስለዚህ ከቻናሉ ስር ነው፣ ከሁለተኛው ቻናል ስር ነው መቀመጥ ያለባቸው። ምክንያቱም ከቪዲዮዎች ስር ከሆኑ ቻናሉ ከቪዲዮ ስር ከሆነ ማንም አየው። ስለዚህ አሁን ከቻናሉ ስር አስቀምጠነዋል ማለት ነው። ስለዚህ አሁን ጨረስን ማለት ነው። ስለዚህ ምን ነው የምናደርገው? Publish እዚች ጋር publish እናደርጋታለን። እንደዚህ publish ካደረግን በኋላ አሁን በቃ save ብሎና ማለት ነው ወጠን ሄደን ማየት እንችላለን። ከዩቲዩብ ጋር እንገባለን። አሁን እንውጣና ላሳያችሁ። አሁን ወጣነ እንግዲህ ከዩቲዩብ እንገባለን፣ ማየት እንችላለን። ዩቲዩብ ውስጥ ነን አሁን። እዛ profile ኣችን ራሳችን ጠቅ እናደርግና ይኸው አያችሁት። አሁን እንደዚህ መጣ። ከቻናሉ ስር ሌላው ቻናል አለ። ከዛ ቪዲዮዎቹ ይቀጥላሉ ማለት ነው። እንደዚህ በዚህ መልኩ ነው መቀመጥ ያለበት። እንደዚህ አድርጋችሁ ሌላ ዩቲዩብ ቻናል ካላችሁ፣ ሁለት ሶስት ዩቲዩብ ቻናል ያላችሁ ሰዎች እንደዚህ አድርጋችሁ በቀላሉ ማሳደግ ትችላላችሁ። ያሏችሁ ሶስቱንም ሁለቱንም ሆነ ያላችሁን ቻናል በቀላሉ ማሳደግ ትችላላችሁ ማለት ነው። Like ካላላችሁ like በሉ። ለቤቱ አዲስ ከሆናችሁ ደግሞ subscribe ብላችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ሌላ በጠቃሚ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ያቆየን።